ኑ ኸይር እንስራ፣ ብርሃን እንፍጠር፣ ጨለማን እናብራ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أحييكم بتحية الإسلام، تحيتهم يوم يلقونه سلام. السلام عليكم ورحمة الله وبركاته. ኢንሻአላህ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ስለ ዙልም ይሆናል ኢንሻአላህ የምናየው፣ መበደል ማለት ነው። እንደሚታወቀው በቁርአንና በሐዲስ በጣም ከተወገዙ መጥፎ ባህሪያቶች መካከል አንዱ ዙልም ነው፣ በደል ማለት ነው። በቁርአንና በሐዲስ ብቻ አይደለም፣ ነቢያቶች በአጠቃላይ ይዘውት የመጡት መልእክት በሙሉ በደልን የሚያወግዝ ነው። ነቢያቶች ብቻ አይደሉም፣ አስለን አቅል ያለው ሰው ራሱ በደልን ሊደግፍ አይችልም። በደል በየትኛውም አቅል ላለው ሰው በሙሉ የተጠላና የተወገዘ ነው። እና ይሄ ዙልም የሚባለው ነገር በጣም ከባድ ነው። ዑለማዎች እንደሚፈስሩት ዙልም ብሎ ማለት ወድዑ ሸይእ ፊ ገይሪ መውዲዒሂ ማለት ነው። አንድን ነገር ያለ ቦታው ማስቀመጥ ማለት ነው። አንድን ነገር ያለ ቦታው ማስቀመጥ፣ ያለ የማይገባበት ቦታ ላይ አስቀምጠን ያደረግነው ጊዜ ዙልም ተብሎ ይጠራል ይላል። ለምሳሌ ለእገሌ የሚገባውን ነገር አንስቼ ወደ ሌላ አካል ያሳለፍኩት ጊዜ፣ የእሱን ሐቅ ወደ ሌላ አካል አሳልፌ የሰጠሁት ጊዜ ያንኛውን ሰውዬ በደልኩት ማለት ነው። በጥቅሉ ዙልም ብሎ ማለት አንድን ነገር ያለ ቦታው ማስቀመጥ ነው። ወይም ደግሞ ሐቅን ተላልፎ ባጢል ላይ መግባት ማለት ነው። ሐቅን ተላልፎ ወደ ባጢል መግባት፣ ይህም እንደዚሁ ዙልም ብለው ይጠሩታል። እንግዲህ ዙልም የሚባለው ነገር አላህ ስብሓነሁ ወተዓላ ከራሱ ያጠራው ነገር ነው። አላህ ስብሓነሁ ወተዓላ ከራሱ ያጠራውና በራሱ ላይ ሐራም ያደረገው ነው ዙልም የሚባለው ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ላይ እንደሚናገረው ምን ይላል? ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ ኢኒ እኔ እኮ ሐረምቱ ዙልመ ዐላ ነፍሲ፣ በራሴ ላይ ዙልምን በደልን ሐራም አድርጌያለሁ። ወጀዐልቱሁ በይነኩም ሐራመን፣ በመካከላችሁም እንደዚሁ እርም አድርጌዋለሁኝና ፈላ ተዛለሙ፣ አትበዳደሉ፣ አንደኛችሁ አንደኛውን አይበድል ብሎ አላህ ስብሓነሁ ወተዓላ ተናግሯል ማለት ነው። እናም ይሄ ዙልም የሚባለው ነገር ታዲያ በጣም ብዙ አይነት ነው። አይነቱ ይለያያል፣ ግዝፈቱ፣ ክብደቱ ይለያያል። ብዙ አይነት የበደል አይነቶች አሉ፣ የዙልም አይነቶች ማለት ነው። ከነዚህ መካከል ኢንሻአላህ የተወሰኑትን ለማየት ያክል ከነዚህ የበደልና የዙልም አይነቶች መካከል አንደኛውና ዋነኛው የሁሉም ቁንጮ ተብሎ የሚጠቀሰው ምንድነው? ለአላህ ስብሓነሁ ወተዓላ የሚገባውን ሐቅ አሳልፎ መስጠት ነው። ለአላህ ስብሓነሁ ወተዓላ የሚገባውን ሐቅ ለሌላ አካል አሳልፈን የሰጠን ጊዜ ይሄ ትልቁ በደል ተብሎ ይጠራል ማለት ነው። ምክንያቱም ይሄ የአላህ ሐቅ ነው። የአላህ ሐቅ ነው። ዒባዳ፣ የተለያዩ የዒባዳ አይነቶች አሉ። የተለያዩ የዒባዳ ዘርፎች አሉ። ዱዓ ሊሆን ይችላል፣ ሶላት ሊሆን ይችላል፣ እርድ ሊሆን ይችላል፣ ስለት ሊሆን ይችላል። በጥቅሉ በቁርአንና በሐዲስ የተጠቀሱ በጣም በርካታ የዒባዳ አይነቶች አሉ። እነዚህን የዒባዳ አይነቶች ከአላህ ውጭ ላለ አካል አሳልፈን የሰጠን ጊዜ ከዚህ በላይ በበደል የሚገለጽ ነገር ሊኖር አይችልም። እንደዚህ የከፋ በደል ሊኖር አይችልም። እዚህ ላይ እንግዲህ ይሄ ሽርክ ወይም ደግሞ ይሄ ከአላህ ውጭ ላለ አካል ዒባዳን አሳልፎ መስጠት የሚባለው ዙልም ተብሎ ሲጠቀስ ሰውየው ይህን በሚፈጸምበት ጊዜ አላህ ስብሐነሁ ወተዓላ አይበድለው፣ የሚበድለው ራሱን እንጂ ማንንም አይደለም።
አላህ ስብሓነሁ ወተዓላ እየበደለ አይደለም። ምክንያቱም አላህ ስብሓነሁ ወተዓላ በባሮቹ በፍጡራኖች የሚበደል አይደለም። በማንም የሚጎዳ አይደለም፣ በማንም የሚጠቅም አይደለም። የማንም ዒባዳ አይጠቅመውም፣ የማንም አመፅ ደግሞ አይጎዳውም። አላህ ስብሓነሁ ወተዓላ ከዚህ የጠራ ነው አላህ ስብሓነሁ ወተዓላ። ነገር ግን ሰውየው የሚጎዳው ራሱን ነው በዋነኝነት ማለት ነው። እና ይሄ ሽርክ ተብሎ የሚጠራው ዙልም ከበደሎች ሁሉ በጣም ትልቁ በደል ነው። ለዛም ነው እኮ ነብዩ ሰለላሁ ዐለይሂ ወሰለም ላይ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون የሚለው የቁርአን አንቀጽ በወረደ ጊዜ ምን ማለት ነው? الذين آمنوا እነዛ ያመኑ ኢማናቸውን ያስተካከሉ፣ ከዛስ ولم يلبسوا إيمانهم بظلم ኢማናቸውን በበደል ያልቀላቀሉ፣ ኢማናቸውን በበደል ያልሸፈኑ አለ። እነዚህ አካላቶች እኮ أولئك لهم الأمن وهم مهتدون ለነሱ ሰላም አላቸው፣ አማን መሆን አላቸው አለ። وهم مهتدون ቅኑን መንገድ የሚመሩትም እነሱ ናቸው የሚለው የቁርአን አንቀጽ በወረደ ጊዜ شق على الصحابة ሰሓቦች ላይ ይሄ ነገር በጣም አስቸገራቸው፣ በጣም ሐሳብ ገባቸው ሰሓቦች ይህ ቁርአን አንቀጽ በወረደ ጊዜ እና በጣም ከመጨነቃቸው የተነሳ ነብዩ ሰለላሁ ዐለይሂ ወሰለም ጠየቋቸው፣ ያ ረሱላላህ አንተ የአላህ መልእክተኛ ሆይ أينا لا يظلم نفسه እንዴ ከኛ መካከል ራሱን የማይበድል ማን አለ? አላህ Subhanahu Wa Ta'ala ولم يلبسوا إيمانهم بظلم ኢማናቸውን በበደል ያላቀላቀሉ ናቸው ሂዳያ የሚያገኙት ሰላም የሚያገኙት አለ። ከኛ መካከል ማነው ነፍሱን የማይበድል ያለው? ማነው ነፍሱን የማይበድለው? ይሄ ነገር በጣም ከባድ ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጥያቄ አቀረቡ። ከዛም የዚህ ጊዜ ሰለላሁ ዐለይሂ ወሰለም ምን አሉ? ለይሰ ሁወ ከማ ተዙኑን፣ አይ ነገርየው እኮ እናንተ እንደምታስቡት አይደለም፣ እናንተ እንደምትጠረጥሩት ሳይሆን ألم تسمعوا قول العبد الصالح أو ألم تسمعوا قول لقمان لابنه ሉቅማን አልሐኪም ለልጁ ያለውን አልሰማችሁምን? አለ ሰለላሁ ዐለይሂ ወሰለም። ሉቅማን ምንድን ነው ያሉት ለልጃቸው? يا بني لا تشرك بالله إن الشرك لظلم عظيم፣ አንተ ልጅ ሆይ በአላህ አታጋራ፣ ምክንያቱም إن الشرك لظلم عظيم፣ ምክንያቱም በአላህ ማጋራት ትልቁ በደል ነውና ይላል። ስለዚህ እዚህ ላይ የተፈለገው ኢማናቸውን በበደል ያላቀላቀሉ ሲባል የተፈለገው ምንድን ነው ማለት ነው? በሽርክ ኢማናቸውን ያላቀላቀሉ ማለት ነው። ከሽርክ ንጽት ያለ ከሽርክ ጽድት ያለ የሆነ ኢማን ያላቸው እነሱ ሰላም አላቸዋል። እንግዲህ ሰላም የሚረጋገጠው በተውሂድ ነው ማለት ነው። ከሽርክ በመጽዳት ነው ማለት ነው። ወሁም ሙህተዱን ሂዳያ የሚያገኙት እነሱ ናቸው፣ በሽርክ ያልቀላቀሉ ናቸው ብሎ አላህ Subhanahu Wa Ta'ala ተናገረ። እና ይሄ ሽርክ أعظم الظلم ነው ማለት ነው። إن الشرك لظلم عظيم አለ። ሽርክ እኮ የበደሎች ሁሉ ትልቁ በደል ነው። إن الشرك لظلم عظيم። ስለዚህ የበደሎች ሁሉ ትልቁ በደል የበደሎች ሁሉ ዋና ቁንጮ የሚባለው የሽርክ ጉዳይ ነው ማለት ነው። ለዛም እኮ ነው አንድ ሰው ካልተበተ በስተቀር በዛው ላይ ካለ መቼም ሊማር አይችልም። ካልተበተ በስተቀር ሊማር የማይችለው ወንጀል ማን ነው? ሽርክ ነው ማለት ነው። ለዛም ነው አላህ Subhanahu Wa Ta'ala ይላል إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። إن الله አላህ Subhanahu Wa Ta'ala እኮ لا يغفر أن يشرك به በሱ ማጋራትን አይምርም፣ ፈጽሞ አይምርም ማለት ويغفر ما دون ذلك لمن يشاء። ከዛ በታች ያለን ወንጀል ግን ለፈለገው ይመራል ማለት ነው። ከሽርክ በታች ያለ ወንጀል በአላህ መሺአ ስር ነው፣ በአላህ ፍላጎት ስር ነው። ከፈለገ ይምረዋል፣ ከፈለገ ይቀጣዋል ማለት ነው። ስለዚህ ሽርክ በጣም ከባዱ በደል ማለት እሱ ነው። ለአላህ Subhanahu Wa Ta'ala የሚገባውን ከአላህ ውጭ ላለ አካል አሳልፎ መስጠት ማለት ነው። ያ የምንሰጠው አካል ነብይ ሊሆን ይችላል፣ ወልይም ሊሆን ይችላል፣ ሷሊሕም ደግም ሰው ብለን ልናስበው እንችላለን። የተለያዩ ምክንያቶች የተለያዩ አካላቶች ሊሆን ይችላል። ብቻ ከአላህ ውጭ የተሰጠ ከሆነ ለማንም ይሁን ለምና ሽርክ ነው የሚባለው ማለት ነው። ስለዚህ ይሄ በጣም ትልቁ በደል ነው። በተቃራኒ ደግሞ ተውሂድ አዕደሉል ዐድል ነው። ከፍትሆች ሁሉ ፍትህ ነው ተውሂድ ማለት ነው። ምክንያቱም አንድ ነገር በቦታው ስለሆነ ያስቀመጥነው ማለት ነው። በቦታው ስለሆነ ያስቀመጥነው በፍትህ ከሚገለጹ ነገራቶች ሁሉ ዋነኛው ደግሞ ተውሂድ ነው። ለዛም አላህ Subhanahu Wa Ta'ala ይሄን ተውሂድን የላ ኢላሃ ኢለላህ የፍትህ ምልክት አድርጎታል። ምን ሲል شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط።
الله አላህ سبحانه وتعالى መሰከረ። ምንድን? أنه لا إله إلا هو ከሱ ውጭ በሐቅ የሚመለክ አምላክ የለም ብሎ አላህ سبحانه وتعالى እሱ ራሱ መሰከረ። والملائكة መላኢካዎችን መስክረዋል። وأولو العلم የእውቀት ባለቤቶችን መስክረዋል። እነዛ የእውቀት ባለቤቶች እንዲሁም ደግሞ መላኢካዎችም በምን የቆሙ ሆነው? بالقسط በፍትህ የቆሙ ነው። ይህን ተውሂድን ማረጋገጥ የፍትሃዊነት መገለጫ የፍትህኝነት መገለጫ አድርጎ አላህ Subhanahu Wa Ta'ala ቆጥሮታል ማለት ነው። ስለዚህ አንደኛው የዙልም አይነትና ዋነኛው ከባዱ የሽርክ ጉዳይ ነው ማለት ነው። ይሄ ከበደሎች ሁሉ ዋነኛውና ቁንጮው ነው። ይሄንን ልንጠነቀቅ ይገባል ማለት ነው። በተለያዩ መንገዶች የተለያዩ የሽርክ ተግባራቶች ይፈጸማሉ። ከነ ሁሉ አይነቱ ምን ማድረግ አለብን ማለት ነው? ልንጠነቀቅና ልንርቅ ይገባል ማለት ነው። ልንጠነቀቅና ልንርቅ ይገባል ማለት ነው። በተለይ የተለያዩ ስንኞች ላይ የተለያዩ የመንዙማ ግጥሞች ላይ እንደምናስተውለው በጣም ብዙ የሽርክያት ስንኞች እናስተውላለን። እነዛ ሁሉ በተለይ ለአላህ ሱብሓነሁ ወተዓላ የሚገቡ የዒባዳ አይነቶችን ተወኩል ሊሆን ይችላል፣ ወንጀል መማር ሊሆን ይችላል፣ ሌሎች ነገራቶች በሙሉ ከአላህ ውጭ ካሉ አካላቶች የሚፈለጉባቸው ስንኞች ናቸው። እነዛም በሙሉ ልንረቃቸው ይገባል ማለት ነው። ሁለተኛው የዙልም አይነት በሰዎች መካከል ያለው ዙልም ነው። የመጀመሪያው አሁን የጠቀስነው በአላህና በባሪያው መካከል ያለው ዙልም ሲሆን ያው ራሱን ነው የሚበደለው ብለናል። ሁለተኛው የዙልም አይነት ደግሞ በሰዎች መካከል ያለ የዙልም አይነት ነው። ይሄ እንግዲህ የሰዎችን ገንዘብ በመብላት ሊሆን ይችላል፣ ክብሩን ዝቅ በማድረግ በማዋረድ ሊሆን ይችላል፣ በተለያዩ ነገራቶች ሊገለጽ ይችላል። በሰዎች መካከል የሚፈጸም በደል ማለት ነው። በጥቅሉ በሰዎች መካከል ያለው በደል ከሁለት በአንዱ ነው የሚከሰተው። ወይ በምላስ የሚከሰት በደል አለ፣ ወይ ደግሞ በተግባር የሚከሰት የበደል አይነት አለ። ሰዎች በምላሳቸው ሰዎችን ይበድላሉ፣ በተግባራቸውም ደግሞ እንደዚሁ ሰዎችን ይበድላሉ። በምላስ ሰዎችን መበደል የሚለውን በምናይበት ጊዜ ከነዛ በምላስ ሰዎች ሰዎችን ከሚበድሉባቸው የበደል አይነቶች መካከል አንዱ ምንድነው? ሰውየው በሌለበት እሱን በመጥፎ ማንሳት ማለት ነው። እሱ በማይወደው ነገር በሌለበት ማንሳት፣ ይሄ አንዱ የሰውየውን ክብር ማጉደል፣ የእሱን ክብር ዝቅ ማድረግ ነው። ይሄ ባጭር ቃል ሐሜት ማለት ነው። ሰውየው በሌለበት እሱ የሚጠላውን ነገር በሌለበት ማንሳትና በዛ ሰውየውን መተቸት ይሄ ምን ይሆናል ማለት ነው? ሐሜት ተብሎ ይጠራል ማለት ነው። ይሄ የሰውየውን ክብር ዝቅ ማድረግ ነው የሚሆነው ማለት ነው። ምናልባት አንዳንዴ ለዑለማዎች እንደገለጹት እና ኢማሙ ነወዊ እና ሪያዱ ሷሊሒን ሌሎች ቦታዎች ላይ እንደጠቀሱት አንዳንድ አጋጣሚዎች ይኖራሉ። ሰውየው በሌለበት ስሙ ተነስቶ የሚጠቀስባቸው ምክንያቶች ሊኖሩ ይችላሉ። ዑለማዎች ያስቀመጧቸው ማለት ነው። በሐዲስ ላይ እንደመጣው ፈትዋ ለመጠየቅ ሊሆን ይችላል፣ አንዳንድ ለምስክርነት ሊሆን ይችላል። ወይም ደግሞ የሚያጠፋ ሰው በማህበረሰቡ ላይ ብዙ ስህተቶችን እና የተለያዩ አስተሳሰቦችን እያሰራጨ ያለ አካልም ለማስጠንቀቅ ሊሆን ይችላል። ለነዚህ ካልሆነ በስተቀር ሰውየው በሌለበት የእሱን ስም አንስቶ በመጥፎ ማንሳት፣ እሱን በመጥፎ ማማት፣ ይሄ እሱን በመጥፎ ማንሳት ይሄ ትልቅ ወንጀል ነው ማለት ነው፣ ትልቅ በደል ነው። አንዳንድ ሰዎች ምናልባት ሰዎችን ሲያሙ የተለያዩ ዘዴዎችን ሊጠቀሙ ይችላሉ። እንደ መንደርደሪያ ሊጠቀሟቸው ይችላሉ። አንዳንድ ለምሳሌ ምን ይላል? ካማው በኋላ ለምንድን ነው የምታማው ሲባል አይ ፊት ቢሆን ኖሮ የምነግረውን ነው የምነግርህ ይላል። እሱ ቢኖር ኖሮ ለራሱ ነግረዋለሁ ሊል ይችላል። ነገር ግን ይህ ትክክል አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጊባ ስለ ሐሜት ሲናገሩ እፊቱ ቢሆን ኖሮ የማታነሳው ብለው አልጠቀሱም። ለዛ ነብዩ ሰለላሁ ዐለይሂ ወሰለም አተድሩነ መልጊባ ሐሜት ምን እንደሆነ ታውቃላችሁ ወይ ብለው ሲጠይቋቸው አናውቅም አሉ ሰሐቦች። ከዛም ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዚክሩከ አኻከ ቢማ የክረህ፣ ወንድምህን በሚጠላው ነገር ማንሳት ነው፣ በሌለበት ማለት ነው። እሱ በሌለበት ወንድምህ የሚጠላውን ነገር ማንሳትን ይሄ ምን ተብሎ ይጠራል? ሐሜት ተብሎ ይጠራል። ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። ከዛም ሰሐቦች አነሱ ጥያቄ፣ أفرأيت إن كان فيه ما أقول፣ ያወራሁበት ነገር ያለበት ቢሆን እውነት በትክክልም ያለበትን ተጨባጭ ሁኔታ ያለበትን ነገር ቢሆን እሳ ያነሳሁት ብሎ ሲጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن كان فيه ما تقول፣ ያወራህበት ነገር ያማህበት ነገር ያለበት ከሆነ ፈቀድ እግተብተሁ፣ አማሁ ማለት ይሄ ነው። ሐሜት ማለት ይሄ ነው። ወኢን ለም የኩን ፊህ፣ ነገር ግን ከሌለበት ደግሞ ፈቀድ በሀተሁ፣ ቀጥፈህበታል፣ ዋሽተህበታል ብሎ ሰለላሁ ተናገሩ። ይሄ ደግሞ የከፋ ወንጀል ነው። ሰውየው የሌለበትን መለጠፍ፣ የሌለበትን ደግሞ ማውራት፣ እሱ ላይ መቅጠፍ፣ ይሄ ደግሞ የከፋ ወንጀል ነው። በተለይ ያልተረጋገጡ ወሬዎችን ማናፈስ፣ ማሰራጨት፣ ስለሰማነው ብቻ ከሰውየው ሳናረጋግጥ እንዲሁ ያንን ነገር ማዛባት፣ ይህ በጣም ወንጀል ነው። በጣም ከባድ ወንጀል ነው በሸሪዓችን ማለት ነው። ስለዚህ አንድ ወሬ ሲመጣላት አንድ ሰው ማድረግ አለበት፣ ማረጋገጥ አለበት። إن جاءكم فاسق بنبإ فتبينوا፣ የሆነ ሰው የሆነ ፋሲቅ ወሬ ይዞላችሁ በመጣ ጊዜ አረጋግጡ ይላል። ያንን ማረጋገጥ ያስፈልጋል። እውነት ነው አይደለም፣ እንዲህ ነው፣ እንዲህ ተብሏል፣ እንዲህ ብሏል፣ እንዲህ ሰርቷል፣ እንዲህ ሰርታለች፣ ብዙ ነገር ይወራል። ያን ሁሉ እኛም ለሌላ ሰው ደግሞ የምናስተላልፍ ከሆነ ይሄ ራሱ እውነትም ይሆንም አይሆንም ወንጀል ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው የሰማውን ሁሉ ማውራት ራሱ ከወንጀል በቂ ነው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ምን ያስፈልጋል? ነገራቶችን ማጤን ያስፈልጋል፣ ማረጋገጥ ያስፈልጋል። እንዲሁ በወሬ ብቻ አንድ ሰው ሊመራ አይገባም ማለት ነው። እንዲህ በወሬ ሊሆን አይችልም። እና ወንድሜ ላይ የሆነ ነገር ከሰማሁበት ጠጋ ብዬ ወንድሜ ያንን ነገር ማረጋገጥ ይኖርብኛል ማለት እሱን እንዳልበድለው፣ እሱን እንዳልዘልመው ያን ነገር እውነት ነው አይደለም ብሎ በአቅራቢያ ያለ ወንድሜ መጠየቅ ይኖርብኛል ማለት ነው። ስለዚህ ይሄ ትልቅ በደል ነው ማለት ነው። በተለይ መቅጠፍ፣ ሰውየው የሌለበትን ነገር በጥርጣሬ ብቻ የሆኑ ሰዎች ስለተናገሩ ብቻ፣ ብዙ ሰዎች አሉ ሰዎችን ለመከፋፈል፣ ሰዎችን እርስ በራስ ለማጣላት የሚጥሩ አካላቶች አሉ። በዚህም ደግሞ የሆነ ጥቅም በዚህ መካከል ሾልከው የሆነ ጥቅም መጠቀም የሚፈልጉ አካላቶች አሉ። ለነዛ በር መክፈት የለብንም ማለት ነው። እና አንድ ሰው ወሬ ሲመጣለት ማረጋገጥ ይኖርበታል። እንደሰማ ቀጥታ ወደ ሌላ አካል ሊያስተላልፍ አይገባም። በተለይ መቅጠፍ፣ ሰውየው የሌለበትን ነገር በግምት በሰማው ብቻ ሰውየው ላይ የቀጠፈ ማውራት በጣም ከባድ ወንጀል ነው። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ቃለ ፊ ሙእሚን ማ ለይሰ ፊህ፣ አንድ ሙእሚን ላይ የሌለበትን ነገር የተናገረ ሰው፣ የሌለበትን ነገር የቀጠፈ ሰው አስከነሁ ረግበተል ኸባል፣ አስከነሁ ረግበተል ኸባል፣ የጀሃነም ሰዎች እዥና መግል የሚጠራቀምበት ቦታ ላይ ያደርገዋል። አላህ ሱብሓነሁ ወተዓላ እዛ ቦታ ላይ ያኖረዋል ብሏል ሰለላሁ ዐለይሂ ወሰለም። ስለዚህ በጣም ከባድ ነው ማለት ነው። እና ነገራቶችን በደንብ ማጤን ያስፈልጋል። እንዲሁ ሰዎች ሊመሩ አይገባቸው። ሰው በወሬ በአንድ ሰው ዝም ብሎ ስለጮህ ብቻ አጋኖ ስለተናገረ ብቻ ልናምን አይገባም ማለት ነው። ወንድማችንን እንዳንዘልመው፣ ወንድማችንን እንዳንቀጥፍበት፣ በዛች ወንጀላችን ደግሞ የየውመል ቂያማ እንዳንጠየቅ ማረጋገጥ ያስፈልጋል። ስለዚህ ይሄ አንዱ የበደል አይነት ነው። በተለይ ደግሞ ይሄ ቅጥፈት በዱንያ ላይ አሁን የሰላስ የተናገሩት በዲን ላይ ሲሆን ደግሞ ከባድ ነው። በዲን ላይ የሌለበትን እንዲህ ነው እንዲህ ነው እንዲሰርቷል እንዲህ አድርጋለች ተብሎ ማድረግ በጣም ከባድ ወንጀል ነው ማለት ነው። እና ይሄንን ነገር ሰዎች በምላስ ሰዎችን ይበደላሉ። ይሄን ነገር እንደዚህ ልንጠነቀቅ ይገባል ማለት ነው። ሌላው የተግባር የሆነ ዙልምም አለ። በሰዎች መካከል ያለ ሰዎችን በተግባርም እንደዚሁ መበደልም አለ። ይሄ ለምሳሌ የሰዎችን ገንዘብ ያለ ሐቅ መውሰድ ሊሆን ይችላል። እንግዲህ የሰዎችን ገንዘብ ያለ ሐቅ መውሰድ ማለት በብዙ አይነት ሊገለጽ ይችላል። በማታለል ሊሆን ይችላል፣ በማጭበርበር ሊሆን ይችላል፣ በሙስና ሊሆን ይችላል፣ በጉቦ ሊሆን ይችላል። የተለያዩ ዘዴዎችን በመጠቀም የሰውን ገንዘብ መብላት የራሱ አንዱ ዙልም ነው። እንዲሁም ደግሞ ደምን እንደዚህ ማፍሰስ ማለት ነው። ያለ ሐቅ ወንድሙን የሰውን ልጅ ያለ ሐቅ መግደል፣ ደሙን ማፍሰስ፣ ይሄ እንደዚሁ ትልቅ በደል ነው። እንደውም ከሽርክ ቀጥሎ አለል ኢጥላቅ ከሁሉም ወንጀሎች ሁሉ ከሽርክ ቀጥሎ ትልቁ ወንጀል የሰዎች መግደል ያለ ሐቅ ነው። በሰዎች መካከል ካሉ ወንጀሎች መካከል ደግሞ በአንደኛ የሚጠቀሰው እንደዚሁ ሰዎችን መግደል፣ የሰውን ሩህ ማጥፋት ነው፣ ደም ማፍሰስ ነው። ይህ በተለይ በአሁኑ ሰዓት በጣም ተሰራጭቶ እንደውም በጣም ተበራክቶ እያየን ያለንበት ሁኔታ ነው ያለው። የሰው ልጅ ደም በቀላሉ የሚፈስበት፣ በትንሽ ምክንያት የሚፈስበት የሚቆስልበት አጋጣሚ ነው ያለው።
ይሄ በጣም ከባድ ነው እና እንደዚህ አይነት ነገር ደግሞ አንዴ ከገቡበት በጣም መውጫው በጣም ከባድ ነው። አብዱላህ ኢብን ዑመር እንደሚናገሩት إن من ورطات الأمور التي لا مخرج لمن أوقع نفسه فيها سفك الدم الحرام في غير حل። إن من ورطات الأمور ከአዘቅት ከሆኑ ነገራቶች ውስጥ التي ያቺ لا مخرج لمن أوقع نفسه فيها ራሱን ያስገባ ሰው መውጫ ከሌለባቸው አዘቅቶች በጣም ዝቅጠቶች ውስጥ አንዱ ምንድን ነው አሉ? سفك الدم الحرام እርም የተደረገችን ደም ማፍሰስ ማለት የተከለከለችን ደም ጥብቅ የሆነችን ደም ማፍሰስ በጣም ከባድ ወንጀል ነው። በጣም ትልቅ ማነቆ ነው። ትልቅ አዘቅት ነው። ስለዚህ ከዚህ ልንጠነቀቅ ይገባል ማለት ነው። ትልቁ በደል ይሄ በሰዎች መካከል ካሉ በደሎች መካከል ማለት ነው። ከሽርክ ቀጥሎ ከሁሉም በደሎች ደግሞ ማለት ነው። በተለይ ደግሞ በጣም በሚያሳዝን ሁኔታ የሚገደለው ሰው ለምን እንደሚገደል አያውቅም። የማያውቅበት ጊዜ ነው ያለው። ይሄ ብቻ አይደለም። ከዚህ በጣም የሚገርመው ደግሞ የሚገድለውም ሰው ደግሞ ላያውቅ ይችላል። ምክንያት ነው ራሱ የሚገደለው ሰው ብዙ ጊዜ ላያውቅ አያውቅም። ገዳዩ ራሱ ለምን እንደሚገድል ራሱ አያውቅም። እንደዚህ አይነት ዘመን ደግሞ እንደሚመጣ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። والذي نفسي بيده ليأتي على الناس زمان لا يدري القاتل لما قتل ولا يدري المقتول لما قتل። ነፍሴ በእጁ በሆነችው በአላህ ሱብሓነሁ ወተዓላ እምላለሁ አለ። በሰዎች ላይ የሆነ ጊዜ ይመጣል፣ የሆነ ዘመን ይመጣል። ያ ዘመን ምን አይነት ነው አሉ? ገዳይ ለምን እንደሚገደል አያውቅም፣ ተገዳዩ ለምን እንደሚገደል አያውቅም ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በዛ ላይ ይሄ የደም ጉዳይ ሰዎችን የሰውን ደም ማፍሰስ ያለ ሐቅ በጣም ከባድ ወንጀል ነው። ነገ የውመል ቂያማ ሰዎች መጀመሪያ የሚታሳሰባቸው ይሄንን ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት أول ما يقضى بين الناس في الدماء፣ መጀመሪያ በሰዎች መካከል ወደ ውሳኔ የሚገባው ወደ ፍርድ የሚገባው መጀመሪያ በደም ጉዳይ ነው። የሰዎችን ደም በማፍሰስ ጉዳይ ላይ ነው የመጀመሪያ ወደ ፍርድ የሚገባው። መጀመሪያ ፍርድ የሚጀመረው በዛ ነው። ስለዚህ በጣም አደገኛ ነው ማለት ነው እና ከዚህ ነገር ልንጠነቀቅ ይገባል። ለዛ ነው አንድ ሐዲስ ላይ አባ መስዑድ በዘገቡት ሐዲስ ላይ አባ መስዑድ ምን ይላል? አንድ ጊዜ አገልጋይ በጣም አናደደኝና እገርፈው ጀመር ይላል። በጣም የገረፍኩት ባለሁበት ሁኔታ ላይ የሆነ ድምፅ ሰማሁ። اعلم أبا مسعود اعلم أبا مسعود የሚል አንድ ድምፅ ሰማሁ ይላል። ከዛ በኋላ ይህ ድምፅ እየቀረበ እየቀረበ አጠገቤ ሲደርስ ዞር ስል ነብዩ ሰለላሁ ዐለይሂ ወሰለም። ከዛም በጣም ደንግጬ አለንጋው ከእጄ ወደቀ ይላል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? اعلم أبا مسعود أن الله أقدر عليك منك عليه። አባ መስዑድ ሆይ እወቅ አሉ። አላህ ሱብሓነሁ አንተ እዚህ ሰውዬ ላይ ካለህ ችሎታ በላይ አላህ ሱብሓነሁ ወተዓላ አንተ ላይ ችሎታ አለው። ይሄንን ማወቅ አለብህ ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። የዚህም ጊዜ አባ መስዑድ ምን አለ? ሕር ብዬዋለሁ፣ ነፃ አውጥቼዋለሁኝ አለ። እንዲህ ሶሐቦች ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ የመጣ ጊዜ ምንም ማመናት ምክንያት አይደረድሩም። ሌሎቻችን እኛ ብንሆን ምንድን ነው የምንለው? አይ በጣም ስለሚያስቸግር ነው እንደዚህ ነው እያልን የሆነ ምክንያት እንደረድራለን። እሱ ግን ወዲያውኑ ነፃ ብዬዋለሁኝ አለ ያንን ባሪያ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? أما إنك لو لم تفعل للفحتك النار፣ ይሄን ባትሰራ ኖሮ የእሳት ነበልባሉ ይነካህ ነበር ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ ይህ በጣም ከባድ ነው ማለት ነው። በጣም ከባድ የሆነ ነገር ነው። ከእነዚህ ነገራቶች ልንጠነቀቅ ይገባል ማለት ነው። እንደውም እንደዚህ አይነት ወንጀሎች ብዙ ጊዜ የአኼራው ያለው ቅጣታቸው እንዳለ ሆኖ ዱንያ ላይ የሚቀጡበት ሁኔታ አለ። ለዛ ነው ما من ذنب أجدر أن يعجل الله عقوبته في الدنيا مع ما يدخر له لصاحبه في الآخرة من البغي وقطيعة الرحم። ما من ذنب አንድም ወንጀል የለም አሉ። أجدر أن يعجل الله عقوبته في الدنيا ዱንያ ላይ ቅጣቱን ሊያፈጥንበት ዱንያ ላይ ቅጣቱን ሊያቻኩልበት የሚገባ ምንም ወንጀል የለም። مع ما يدخره له في الآخرة አኺራ ላይ ያለው ቅጣት እንዳለ ሆኖ ማለት አኺራ ላይ የሚጠበቀው ቅጣት እንዳለ ሆኖ ዱንያ ላይ ቅጣቱን የሚያፈጥንበት ምንም ወንጀል የለም ከምን የበለጠ من البغي وقطيعة الرحم በሰው ላይ ድንበር ማለፍና ዝምድና መቁረጥ እንደነዚህ ወንጀሎች ዱንያ ላይ የሚያስቀጡ ወንጀሎች ናቸው ማለት ነው።
አኺራ ላይ ያለው ሆኖ እንዳለ ማለት ነው። ስለዚህ ራሳችን ልንተሳሰብ ይገባል ማለት ነው። ራሳችንን ልንተሳሰብ ይገባል ከወዲሁ ያ ቀን ከመምጣቱ በፊት። የትኛው ቀን? ዲናርም ሆነ ዲርሃምም ሌላም ነገር የማይጠቅምበት ቀን ከመምጣቱ በፊት ከወዲሁ ራሳችንን ልንተሳሰብ ይገባል። ምክንያቱም በዳይ የሆነ ሰው፣ ሰዎች የሚበድል ሰው ነገ የውመል ቂያማ የበደላቸው ሰዎች ይመጣሉ። የዛኔ ከሱ ሐሰና እየተቆረጠ፣ ሐሰና ካለው ማለት ነው፣ ከሱ ሐሰና ከሱ ከሰራቸው የኸይር ስራ ሐሰናዎች መካከል እየተቆረጠ ወደ እነዛ ወደ በደላቸው ሰዎች ይተላለፋል። ይሄ ብቻ አይደለም። የበደላቸው ሰዎች ካላቋረጡ፣ የበደላቸው ሰዎች ካላለቁ፣ የእሱ ወንጀል የእሱ ኸይር ስራ ደግሞ ካለቀ ምን ይደረጋል? ከነሱ ወንጀል ተቆርሶ ወደ እሱ እንዲጫን ይደረግና ጀሃነም እንዲደፋ ይደረጋል። የሚበድል ሰው ማለት ነው፣ ሰዎችን የሚበድል ሰው። ስለዚህ በጣም መጠንቀቅ ይኖርብናል። በጥቅሉ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ኢብን መስዑድ ረዲየላሁ ዐንሁ በዘገቡት አንድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም አዩ ዘንቢ አዕዘም፣ ከወንጀሎች ሁሉ ትልቁ ወንጀል ምንድን ነው ብዬ ጠየኳቸው ይላሉ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ። ከወንጀሎች ሁሉ ዋና ቁንጮ የሚባለው ምንድን ነው አሉ? አን ተጅዐለ ሊላሂ ኒደን፣ ለአላህ ሱብሓነሁ ወተዓላ ቢጤ ልታደርግ ነው። ወሁወ ኸለቀክ፣ እሱ ፈጥሮ እያለ፣ የፈጠረህ እሱ ነው እያለ፣ የሚረዝቅህ እሱ ነው እያለ፣ ሲሳይ የሚሰጥህ እሱ ነው እያለ፣ ሕያው የሚያደርገው የሚገለው እሱ ነው እያለ፣ የፈጠረህ እሱ ነው እያለ እሱ ላይ ሌላ ቢጤ ከአላህ ውጭ ሌላን አካል የለመንክ ጊዜ፣ ከአላህ ውጭ ሌላን አካል ማምለክህ ይሄ ከወንጀሎች ሁሉ ትልቅ ነው አሉ። ሐታ ከአላህ ውጭ ያለ ሲባል እኮ ማንም ሊሆን ይችላል። ነቢያቶችም ጭምር ሊሆኑ ይችላሉ። መላኢካዎችም ጭምር ሊሆኑ ይችላሉ። አቅረብ የሆኑትም ጭምር ማለት ነው። ጅብሪል ሊሆን ይችላል። ሙቀረብ የሆነው መላኢካ ማለት ነው። ሐታ ነቢይ ሰለላሁ ዐለይሂ ወሰለም እንኳን ሊሆን ይችላል። ነቢ ሰለላሁ ዐለይሂ ወሰለም ላ ትጥሩኒ፣ እኔን አትሰቃቅሉኝ፣ እኔን ከደረጃ በላይ ከፍ አታድርጉ ብለው ሰለላሁ ዐለይሂ ወሰለም ተናግረዋል። ነገር ግን ሰዎች ምን ሲሉ እንሰማለን? ያ ቀመረ መካ ልቤ ባንቱ በርሶ ተመካ ይላል። ተወኩል ማለት ነው። በርሶ ተመካ። አላህ ሱብሓነሁ ወተዓላ ምን እያለ? ወዐላ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ እውነት አማኞች ከሆናችሁ አላህ ላይ ብቻ ተመኩ ይላል አላህ ሱብሓነሁ ወተዓላ። ሌላ ስንኝ ላይ ከወንጀሌ ሁሉ ባንቱ ተጠራርቼ ይላል። እንግዲህ ከወንጀል ማለት መግፊራ ማለት ነው። ወንጀሌ የምትምሩኝ አንቱ ነው እያለ ነው። አላህ ሱብሓነሁ ወተዓላ ደግሞ ምን እያለ? ወመን የግፊሩ ዙኑበ ኢለላህ፣ ከአላህ ውጭ ወንጀልን የሚምረው ማን ነው እስኪ ይላል አላህ ሱብሓነሁ ወተዓላ። ነቢ ሰለላሁ ዐለይሂ ወሰለም ያ ማሻ አላህ ወሺ አላህና አንተ ከሻህ ያላቸውን ሰው ምንድን ነው ያሉት? አጀዐልተኒ ሊላሂ ኒደን፣ ከአላህ ጋር እኩል አደረከኝ እንዴ ብለው ነቢ ሰለላሁ ዐለይሂ ወሰለም ተቆጥተው ተናገሩ። እነዚህን ነገራቶች ቢሰሙ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ያውም ያ ትልቁ ሽርኩ ነው፣ ይሄኛው ደግሞ ያኛው ትንሽ ሽርኩ ነው፣ ይሄኛው ደግሞ ትልቁ ሽርኩ ነው ማለት ነው። ስለዚህ የወንጀሉ ትልቁ ቁንጮ ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም أن تجعل لله ندا وهو خلقك። ከዛ ثم ከዛስ ምንድን ነው አልኳቸው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أن تقتل ولدك مخافة أن يطعم معك፣ ልጅህን መግደልህ ነው ከአንተ ጋር አብሮ እንዳይበላ በመፍራት፣ ሪዝቅን ይወስድብኛል ይቀንስብኛል ብለህ በመፍራት ልጅህን መግደልህ ይሄ ትልቁ ወንጀል ነው። ነቢ ሰለላሁ ዐለይሂ ወሰለም ማንንም መግደል ቢሆን እኮ ያለ ሐቅ ወንጀል ወንጀል ነው። ይሄኛው ወንጀል ግን ከፍ ያደረገው፣ ይሄኛውን ግድያ ግን ከፍ ያደረገው ምንድነው? ሊንከባከበው ሲገባ፣ እሱን በደንብ ሊጠብቀው ሲገባ በተቃራኒው የፈጸመ ጊዜ ከግድያዎች ሁሉ ከባዱ ግድያ ደግሞ ይሄ ሆነ። ثم أي ከዛስ አልኳቸው። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أن تزاني خليلة جارك፣ የጎረቤትህን ባል ሚስት ዝሙት መስራት ነው አሉ ሰለላሁ ዐለይሂ ወሰለም። የትኛውም ዝሙት እኮ ቢሆን ወንጀል ነው። የትኛውም ዝሙት ማለት ነው። ይሄኛውን ያገዘፈው ምንድነው? ለጎረቤቱ ታማኝ መሆን ሲገባው በተቃራኒው ያደረገ ጊዜ ትልቁ ዝሙት ሆነ ማለት ነው። በጥቅሉ ይሄንን ሶስት ነው አላህ ሱብሓነሁ ወተዓላ ምን ይላል? والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما። ሙእሚኖች ማለት እኮ እነዛ ናቸው ከአላህ ጋር ሌላን አካል አብረው የማይለምኑ፣ ولا يقتلون النفس التي حرم الله إلا بالحق፣ በሐቅ ካልሆነ በስተቀር አላህ እርም ያደረጋትን ነፍስ የማያጠፉ፣ ولا يزنون ዝሙትም የማይሰሩ ናቸው ካለ በኋላ ومن يفعل ذلك እነዚህን የሚፈጽም ግን يلق أثاما ከባድ የሆነ ቅጣት ያገኛል። يضاعف له العذاب ضعفين ቅጣቱ ይደራረብበታል። ويخلد فيه مهانا ጀሃነም ውስጥም የተዋረደ ሆኖ ይገባል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ከሁሉም የበደል አይነት ራሳችንን ማራቅ ይኖርብናል። አላህ ስብሐነሁ ወተዓላ ከበደል አርቆ ከበደል ጠብቆ በፍትህ ላይ የምንቆም አላህ ስብሐነሁ ወተዓላ ያደርገን። ሀዛ ወላሁ አዕለም ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።